ሰላም፣ እንኳን ወደ CATIA V5 software tutorial በሰላም መጣችሁ። በዚህ tutorial ስለ using sketch analysis ወይም sketch solving status የሚለውን እንመለከታለን። ስለዚህ ይህን tool ለመመልከት Sketcher workbench ላይ መግባት ይጠበቅብናል። የመጀመሪያው sketch የሚለውን click በማድረግ ካሉን የ default plane አማራጮች ውስጥ XY plane፣ YZ plane ወይም ደግሞ ZX plane ሊሆን ይችላል። አንዱን መርጠን እንገባለን። ለምሳሌ XY plane ልምረጥ። ስለዚህ ይህንን tools የሚለውን toolbar ለመክፈት view የሚለው ውስጥ toolbars የሚለውን click በማድረግ tools የሚለውን መምረጥ እንችላለን። አሊያም ደግሞ በስተቀኝ በኩል right click በማድረግ tools የሚለውን መምረጥ እንችላለን። ስለዚህ ከ tools ውስጥ የሚገኝ sub toolbar ነው። 2D analysis tools ይባላል ይሄኛው። እዚህ ጋር የምንመለከተው ሁለት ነገሮችን ይሆናል። የመጀመሪያው sketch solving status የሚለው ነው። ሁለተኛው ደግሞ እዚህ ጋር የምንመለከተው sketch analysis ይሆናል ማለት ነው። እስቲ ሁለቱንም እንመልከት። ይህን ለመመልከት አንድ ቀላል 2D profile እንስራ። አንድ ቀላል rectangle እንስራ። Dimension ሳንሰጠው በፊት እዚህ ጋር sketch solving status የሚለውን click እናድርግ። ስለዚህ ይህ sketch solving status የሚለው sketch ኦቻችን under constrained ወይም sketch ኦቻችን ላይ የሚገኙ element ኦች under constrained፣ iso constrained ወይም ደግሞ over constrained እንደሆነ መረጃ የሚሰጡን ወይም የሚጠቁምን ናቸው። ለምሳሌ እዚህ ጋር እንደምንመለከተው under constrained ነው sketch ኣችን። ይህም የሚያመለክተው በነጭ graphical property ው በነጭ ይገለጻል። ስለዚህ ነጭ ከሆነ under constrained ነው ማለት ነው። ስለዚህ ይህን click ስናደርግ under constrained ነው። ይህም dimension ያልሰጠነው ወይም የሚቀር constraint እንዳለ ያሳየናል። ስለዚህም የቀሩትን dimension geometry ያችን ላይ fixed እንዲሆን መስጠት እንደሚኖርብን ነው የሚጠቁመን። ሌላው dimension ደግሞ እንስጥ። Constraint የሚለውን በመጠቀም 150 ሚሊ ሜትር በ150 ሚሊ ሜትር እንስጥ። ከ absolute vertical axis በመነሳት 21 ሚሊ ሜትር እንስጥ። Control በመያዝ ይህን ደግሞ 16 ሚሊ ሜትር እናድርገው። ስለዚህ በዚህ ጊዜ ሁሉም አረንጓዴ በርቷል። ስለዚህ click sketch solving status ን ስንከፍተው iso constrained እንደሆነ ነው የሚያሳየን፣ ወይም fully constrained እንደሆነ ነው። ሙሉ በሙሉ constraint ሆኗል ወይም geometry ያችን fixed ሆኗል ማለት ነው። ይህም እዚህ ጋር እንደምንመለከተው በአረንጓዴ ቀለም ይገለጻል ማለት ነው። ሌላው ለምሳሌ እዚህ ጋር angle ልስጥ። እዚህ ጋር እንደሚያሳየን ወደ purple ቀለም ተቀይሯል። ስለዚህ over constrained እንደሆነ ነው የሚያሳየን። ይህም ጂኦሜትሪው ላይ አላስፈላጊ dimension እንዳለ ያመላክተናል። ስለዚህም ይህን አላስፈላጊ dimension ማስወገድ እንደሚኖርብን ነው የሚጠቁመን። ይህም በ purple ወይም በሐምራዊ ቀለም ይገለጻል ማለት ነው። ስለዚህ ይህንን መደለት እንዳለብኝ ነው የሚያሳየን። ሌላው sketch analysis ነው። Click እናድርገው። አዲስ dialog box ይከፈትልናል። ይህም የ sketch ኣችን status ማለትም open፣ isolated ወይም closed እንደሆነ ነው የሚያመለክተን። አሁን እዚህ ጋር እንደምንመለከተው geometry ያችን closed ነው። ለምሳሌ እዚህ ጋር አንድ line ልስራ እና exit workbench ብለን pad ብንለው እዚህ ጋር አንድ profile open የሆነ profile እንዳለ ነው የሚጠቁመን። ስለዚህ pad ማድረግ አልችልም። ስለዚህ እዛ ውስጥ በመግባት double click ወይም sketch ውስጥ በመግባት click በማድረግ sketch analysis ን ከፍተን isolated line እንዳለ ነው የሚያሳየን። ስለዚህ ይሄንን ወይ ወደ construction line ወይም ደግሞ delete ማድረግ እችላለሁ ማለት ነው። ስለዚህ እጅግ በጣም ጠቃሚ tool ነው። በጣም complex የሆነ ጂኦሜትሪዎችን ስንሰራ እዚህ ውስጥ በመግባት open ወይም isolate የሆኑ profile ኦች ካሉ በቀላሉ ወደ construction element ወይም ደግሞ delete ማድረግ ያስችለናል ማለት ነው። እዚህ ጋር corrective action ኖች መውሰድ እንድንችል የሚያስችሉ tool ኦች ናቸው ወይም command ኦች ናቸው። ስለዚህ እጅግ ጠቃሚ tool ነው ማለት ነው። ሌላው ለምሳሌ ይህንን ወደ construction element ከቀየርነው በኋላ በአጠቃላይ እነዚህ construction element ኦች ወይም ነጠብጣብ መስመሮች ለምሳሌ በ part design ወይም በ generative design workbench ሊሆን ይችላል። ብቻ 3D environment ላይ አይታዩም። እነዚህን element ኦች ማለትም construction line ኦች በእነዚህ environment እንዲታዩ ለማድረግ እዚህ ጋር output feature የሚለውን መጠቀም እንችላለን። ለምሳሌ exit ስንለው ይህ construction element እዚህ ጋር ወይም part design workbench 3D environment ስለሆነ አይታይም። ነገር ግን እንዲታይ ለማድረግ እዚህ sketch ውስጥ በመግባት ይህንን construction element በመምረጥ እዚህ ጋር output feature በማለት 3D environment ላይ እንዲታዩ ማድረግ እንችላለን። ለምሳሌ ስለዚህ በቀላሉ ይህንን object በዚህ axis ተጠቅመን revolve ማድረግ እንድንችል ያስችለናል ማለት ነው። ስለዚህ 3D environment ላይ construction መስመሮች እንዲታዩ ለማድረግ output feature የሚለውን መጠቀም እንችላለን ማለት ነው። በቀጣይ tutorial ስለ editing and modifying sketches እንመለከታለን። አመሰግናለሁ።